ጤና ይስጥልን የስማ በለው ዩቲዩብ ቻናል ተከታታዮቻችን፣ ዛሬ አንድ ነገር አስጎበኛችኋለሁ። ከስማ በለው ዩቲዩብ ቻናል ግብረ አበሮች እኔ ጥሩ ሰው ዋለና ተስፋ አማረ በጋራ በመሆን በምስራቅ ጎጃም ሀገረ ስብከት በአውባል ወረዳ ሉማሜ ከተማ ቅድስት ማርያም ቤተክርስቲያን የቆሎ ትምህርት ቤት ወይም የዜማ ትምህርት ቤት ይንታ ምስክር አደላ የሚያስተምሯቸው ተማሪዎችን እና በውስጣቸው የሚጎላቸውን ነገሮችን ለማስተካከል በጋራ ገባ ብለን አብረን እናያለን። ከይንታ ምስክር ጋር ቆይታ እናደርጋለን። ቀሪ ፕሮግራሙን አብረን የምናየው ይሆናል። ኑ። ይሄ ግቢው ነው። ይሄ አጥራቸው ነው። ይሄ የሚኖሩበት ቤት ነው። ይሄ የቤተ ክርስቲያኑ ቅጥር ነው። የቤተ ክርስቲያኑ ቅጥር ስር ላይ ነው ሰርተው ተጠግተው የሚኖሩ። ራሱን የቻለ ጉባኤ እንትን ቦታ አልተሰጣቸውም እና ይህችን ትርፍ ቦታ በመጠቀም ነው ያሉት የሚኖሩ እዚህ ነው። እንግዲህ ይህን ይመስላል። ይሄ ነው የሚኖሩበት። እንግዲህ ሶስት ሰፋፊ ክፍሎች አሉ፣ የመምህሮች አሉ፣ የተማሪ አሉ። ብዙ ተማሪ ሲኖር ክፍሎች ይቸግሯቸዋል። ስለዚህ እንደዚህ እዛ ጋም ቀጥለን ብንሰራላቸው ደግሞ በርካታ ተማሪዎች መያዝ ይችላሉ። እየመጣችሁ እንግዲህ መምህሩ እየመጡ ነው። እየመጡ ነው። እሳቸው የንታ ናቸውና ሰላም ናቸው። እንዴት ናቸው? የንታ ምስክር አይደላ እንግዲህ እሳቸው ናቸው። የዚህ ጉባኤ መምህር ናቸው። የሚኖሩት እንግዲህ እዚህ ነው። እንደምታዩት በጣም ጭቃ ነው ቦታው፣ አይመችም ለመውጣት ለመግባት። ክፍሎቹም ሰፋፊ ቢሆኑ ሶስት ክፍሎች ብቻ ናቸው ያሉ። ይሄ ደግሞ በርካታ ተማሪዎችን ለመሸፈን አይችልም። ስለዚህ ክፍሎችም ወደዛ ቢጨመሩ ሲሆን ዙሪያውን ቢሰሩባቸው ተማሪዎቹ በነፃነት መማር ይችላሉ ማለት ነው። ስለዚህ ከይንታ ምስክር ጋር ሆነን እንዳለ ሙሉ ፕሮግራሙን እናያለን። እሳቸው ያስጎበኙናል ማለት ነው። የንታ ምስክር ስላገኘኖት በጣም ደስ ብሎናል። ጤና ይስጥልን ብለናል። ይሄ አሉ የንታ ዋዝም ይመጣሉ። ስለዚህ አሁን ያለውን ችግር ይነግሩናል ማለት ነው። ያው መቼም የቆሎ ትምህርት ቤት ተማሪዎች ሀሁ ብለው ፊደል ቆጥረው ነው እንግዲህ ድጓ ጾመ ድጓ ደርሰው ከዛም አልፎ ቆሞስ፣ ጳጳስ እስከ ፓትርያርክ ደረጃ ድረስ የሚደርሱ መነሻው ይሄ ነው። ከዚህ ነው መነሻው፣ ምንጩ ይሄ ነው አይደል? ስለዚህ ይሄ ምንጩ ከደረቀ ይቆማል፣ ምንም ነገር አይኖርም። ፓትርያርክም የለም፣ ጳጳስም ቆሞስም የለም፣ ቄስም ቀሲስም የለም፣ ይሄ ምንም ነገር አይኖርም። ስለዚህ ምንጯን መንከባከብ፣ ዙሪያዋን አጥሮ እንዳትደርቅ እንዳትጠፋ እሷን መንከባከብ ያስፈልጋል ማለት ነው እና ምንጩ ይሄ ስለሆነ ይሄንን ምንጭ በእንክብካቤ መያዝ የሁላችንም ግዴታ ስለሆነ አሁን ያለውን ነገር የሚጎለውን ነገር ያስጎበኙናል። እንደምናየው ጥሩም የለውም፣ የሞተ ነው። ጫካ ጥግ ላይ ነው ያላችሁ። ስለዚህ ይሄ ደግሞ አራዊቶች በዚህ በመግባት ልጆችን ሊያስደነግጡ ይችላሉ። አዎ ቤቱም እንደምናየው ነው፣ ጭቃ ነው እና ዞሮ ዞሮ ብቻ እንደዛ ስለሆነ እስኪ ይሄንን ነገር እየተንቀሳቀስን ማየት እንችላለን እኔና ከዛ ወደ ተማሪዎች ተመልሰን አንዳንድ ነገሮችን በማድረግ ቀና ልብ ያላቸው ብዙ ኢትዮጵያውያን ስላሉ ይሄ ነገር የሚያሳስባቸው ይሄ ነገር የሚያጓጓቸው ስላለ እነሱ ደግሞ ተጋግዘው ይሄንን ነገር የተሻለ ጉባኤ ለማድረግ የበኩላቸውን ድርሻ እንዲወጡ ብለን ነው እኛ ወደዚህ የመጣን። በእናንተ በኩል ያለውን ደግሞ ትነግሯቸዋላችሁ። እንቀጥል።
እሺ።
ከዛን ጀምር። ተማሪም አብሮ አለ፣ አብሮ ነው። ተማሪና መምህር አብሮ ነው። እየተጠጋው ሰዳ እንደዛ ልማት ነው አይደል? ይሄ ሽንኩርት ልማት ተማሪዎች በትርፍ ሰዓት አይ የግድ ነው። ተማሪ እኮ ትምህርት ቤት ሁሉም ነገር ነው የሚያስተምር። ሙያን ያስተምራል፣ እውቀትን ያስተምራል። ተማሪዎች ደግሞ ስራንም ጎን ለጎን እየተማሩ ነው የሚያድጉት ማለት ነው።
ወሳበ። አግዝ። አግዝ። ኡካኤ። ኡካኤ። ኢሳልስ። ኢሳልስ። አራበ። አራበ። ኤምስ። እሳድስ። እሳድስ። ሆሳበ። ሆሳበ። ዘ ዘንበላል። ዘግዝ። ዘግዝ። ዙካኤ። ዙካኤ። ዚሳልስ። ዚሳልስ። ዛራበ። ዛራበ። ዚሃምስ። ዚሃምስ። ዝሳድስ። ዝሳድስ። ዞሳበ። ዞሳበ። ዠግዝ። ዠግዝ። ዡካኤ። ዡካኤ። ዢሳልስ። ዢሳልስ። ዣራበ። ዣራበ። ዤአምስት። ዤአምስት። ዥሳልስ። ዥሳልስ። ሮሳበ። ሮሳበ።
ዝናብ ሲመጣ ሮጦ መግባት ይቋረጣል ማለት ነው። ስለዚህ ውጭ ላይ በረንዳ የምትመስል ነገር ለእንትን ያስፈልጋል። አሁን ይሄ ዝናብን መጣ የሆነ ነገር መጣ አቋርጦ ጉባኤውን መሄድ ነው።
ስለዚህ ጉባኤው እንዳይቋረጥ
እንዳይበተን እንዳይቋረጥ የሆነች ከውጭ ከቤቱ ውጭ የሆነች እንትን ብትሰራ እዛች ጋር ቁጭ ብሎ ዝናብም ቢመጣ ምንም ቢመጣ እሷም ታስፈልጋለች።
ታስፈልጋለች።
አዎ። የዳዊት ተማሪዎች ናቸው። ህፃናት ናቸው። የዳዊት ተማሪዎች ናቸው። አጥሩ እንግዲህ በምናየው ሁኔታ ነው። ይሄ በዚህም በዚህም እየሾለኩ አራዊቶች ያስቸግራሉ። ከዛ ውጭ ደግሞ እንደዚህ መሆኑ የንታ አሁን ተማሪዎች እየተማሩ እያለ ሰውም ሲያልፍ የሆነ ነገርም ሲያልፍ ውስጣቸው ይሰለባል።
መኪኖች ሰዎች ሲያልፉ
ሲያልፉ እንደዚህ እያሉ እንትን እያሉ ልባቸው
ይሰረቃሉ። ይሄ ነው አሁን
ይሄ ግን በቆርቆሮ ሽፍን ብል ምንም የሚያዩት ነገር ስለሌለ በአንድ ልብ ሆነው
በአንድ ልብ ሆነው ትምህርታቸውን ይከታተላሉ።
ይሄም መታጠር
ልባቸው ልክ ይበተናል።
እውነት ያጥር አሁን ከቀረው ጀምሮ እስከ መጨረሻ እስከ ሽንት ቤቱ ድረስ መሸፈን አለበት።
ያ ነው አሁን
እንደዛ ከሆነ የልጆች ሀሳብ አይበተንም። እዚህ የሚያዩትም የሚሰሙትም ትምህርት ብቻ ስለሆነ ተግተው ይከታተላሉ።
እዚህ ላይ ነው እኛም አሁን ጥረታችን።
ስለዚህ የአጥሩ መሸፈን አለበት። የተወሰነ ነው የሚቀረው ቢያንስ እንደው
አይን ሌባ ነውና አይን አንቺ አይን ሌባ ይባላል። አይን ሌባ ነው። ለምን መኪናው ሲተላለፍ ይሄ እንዲቀር ነው።
የሆነ ነገር እውነት ነው።
አዎ ይሄ እንደ ገዳም ሆኖ በውስጥ በራሱ ሆኖ በውስጥ ነው እንዲማሩ ከምንም ከምንም ነፃ እንዲሆኑ።
እውነት ነው። ሽንት ቤቷስ ጠንካራ ናት፣ ግን ምንትን ይቀራታል። መጸዳት ማለት መጠንከር አለባት። ከተሰራች ትንሽ ቆየት ስላለች እሷን ማደስ ይጠይቃል። ይዞታው ያለችበት ሁኔታ ደህና ነው።
እናንተ እኮ መጥተው እኮ ከደብረ ማርቆስ የሆኑ ምናምን ተመርቆ የሆነ ስራ ላይ እንደዚህ ኮሌጅ ወስደው መጨረሻ ከሄዳችሁ ያለ ቦታ ላይ ለተቸገሩ ሰዎች እንደዚህ ለቤተክርስቲያን አገልግሎት የሆነ ነገር ሰጣችሁ ተብለው መጥተው ነው ቆፍረው ራሳቸውን ተተው
ሲሳሙ ይመጣሉ። ሰው የበኩሉን ድርሻ ይህንን ነገር ማድረግ አሁን ወላጆች የልጆችም ወላጆች ልጆቻችን የት ነው የሚውሉ መምጣትና ማረጋገጥ ማየት፣ አንዳንድ ችግሮችንም ለመቅረፍ መሞከር በማወጣጣት እኮ ነው።
እነዚህ አባቶች አሁን ራሱ ይረዳል። አሁን ይሄ ሰው እነዚህ ህጻናቶች የእነሱ አሁን ይተባበሩ
እኮ አዎ፣ እየተቀናጁ እየተቀናጁ እኛ ይችን እኛ ይችን ቢሉ ወጣቱን አስተባብረን እኛ ደግሞ አንድ ቀን በጉልበት ስራ ግጥም አድርገን ማድረግ እንችላለን።
በቃ አስተባባሪ ሰው ብቻ ነው የጠፋው ብቻ እንጂ።
አይ ቆንጆ ነው።
እግዚአብሔር ይጨምርበት። እንግዲህ እሱ አምላክነቱ ይስተካከላል።
አሁን እነዚህ ፊደል የሚማሩት ናቸው ገና ህፃናትም ስለሆኑ እነዚህን ራሱ ማረጋጋቱ ራሱ ህፃን ስለሆኑ ልጅ ስለሆኑ
ፊደል ይማራሉ። አቡጊዳ፣ መልእክተ ዮሐንስ፣ ሀግል ለግዕዝ፣ አቡጊዳ፣ መልእክተ ዮሐንስ፣ ቁጥሩ መጀመሪያ ቁጥር፣ ከዚያ ቀጥሎ ግዕዝ፣ ከዚያ ንባብ ነው። ከዚያ ቀጥሎ ወንጌል ይገባሉ። ወንጌል ቁጥር ነው። ከዚያ ግዕዝ ነው። ከዚያ ደግሞ ከዚያ ዳዊት ይገባል።
ከእነሱ የተሻሉት እነሱን ያስተምራሉ። አይ በጣም በጣም።
መምህር ተማሪዎችን አሁን ዛሬ ጠፉብኝ ልጆች።
አይ ይመጣሉ። አንድ ቀን አሁን ፕሮግራም እሺ፣ ይሄን እንግዲህ አሁን ግቢውን አይተናል። አጥሩ መሰራት አለበት። ለጉባኤ ደግሞ እዚህ ጋር ዝናብም ሲሆን ፀሐይም ሲሆን ከምትበተኑ አንድ የጉባኤ ቤትም ደግሞ ቀለል ያለች አንድ 30 ቆርቆሮ ምናምን 40 ቆርቆሮ አካባቢ ወንበር ያላት፣ አግዳሚ ወንበር ያላት መቀመጫ፣ የመምህር ወንበር ያላት ብትኖር እዛች ጋር ቁጭ ብሎ መማር ይቻላል።
አስፈላጊ የመምህሩም የአስተማሪው ደግሞ ወንበሮች አሉ። ወንበሮች የጎማ ወንበሮች አሉ አይደል? ትንሽ ወገብን ያዝ ያደርጋል። አሁን ቤተክርስቲያን ቢጫ ወንበሮች አሉ አይደል? እነሱን አሁን ሀሳብ አለን። አሁን ሁላችንም የዲቁ መምህር መሪጌታ አዋዝ በጣም ደስታቸው ቀርቶ ደግሞ ለእኔም ደግሞ ያችን አንድ ሁለት ወንበሮችም ያስፈልጋሉ። እንደዚሁ መቼም እንግዳም ሲመጣ መቀመጫ ይሆናሉ። ሁለት ሶስት እነዚህ የጎማ ወንበሮች
ባለ ግዳፍ
ቢጫ፣ አዎ፣ ቢጫ ወንበሮች እንደነዚህ ያሉ ያስፈልጋል። እንደገና ደግሞ እዚህ የምንማርበት ውዳሴ ማርያም ማታ ይኸው እንግዲህ ተሰብስበው ውዳሴ ማርያም ሰላም ለኪ ምሽት ነው የሚያመሹት እና ሰላም ለኪ ብለው በየቀኑ የዕለታቱን ውዳሴ ማርያም ከየሰባቱን ዕለታት በዜማ ነው የሚያደርሱ እና ጸሎታ ለማርያም ወስዕለታ እያሉ ለኢትዮጵያ ሀገራችንን ኢትዮጵያን ጠብቅልን፣ ነፍሳተ ሙታንን ማርልን፣ ሕዝበ ክርስቲያኑን ደግሞ ጠብቅልን፣ ጉባኤያችንን ጠብቅልን፣ መምህራችንን ጠብቅልን፣ ሀገራችን ሰላም አድርግልን እያሉ ሲጸልዩ ነው የሚያመሹት። አዎ፣ ተማሪዎቹ ደቀ መዛሙርቱ ይሄንን። በተረፈ ከዚያም በኋላ ደግሞ ይሄን ከጨረስን በኋላ ያው ምዕራገ ጸሎት አለ። ሁሉም ነገር ከደገምን በኋላ፣ ከጨረስን በኋላ ወደ ቅጽላው ደግሞ ስንቀጽል ስንማር እናመሻለን። ከዚያም በኋላ እራት ይበላሉ። ከዚያ ደግሞ ይተኛሉ። ከዚያ ደግሞ 7 ሰዓት ላይ ደግሞ ለቅጽላ እንነሳለን። እንነሳና ደግሞ ቀስቅሰን እነሱን ደግሞ ያው እናስተምራለን። የሌሊት ትምህርት አለ። ቀን ብዙ እንማራለን። ሌሊት ደግሞ ስንማር ስንጮህ ነው የምናድረው። ደግሞ እንደገና ደግሞ ማህሌት ሲሆን ደግሞ እንደገና ያው ወደ ማህሌታችን እንሄዳለን። ለቤተክርስቲያን አገልግሎት ማለት ነው። ተማሪዎችን ቀስቅሰን ደግሞ እዚያ ከበሮ ይመታሉ፣ ጸናጽል ያቀብላሉ፣ ብዙ ብዙ አገልግሎት ይሰጣሉ።
አገልግሎት ይሰጣሉ።
አዎ፣ መጻሕፍትን ያነባሉ፣ ቅኔ ይቀኛሉ። ይሄ ሁሉ ድርጊት ይፈጽማሉ። ሌላው ቀርቶ እንዲያውም ጸበል ራሱ ያድላሉ ለብዙሃኑ፣ ለሕዝበ ክርስቲያኑ።
ሰው ብዛት
ሰው ብዛት ስለሚኖረው ልብሰ ተክህኗቸውን ለብሰው ያው እንግዲህ መቼም እንግዲህ በትህትና በቅንነት ሆነው ያገለግሏታል ቤተክርስቲያን። አዎ፣ ህብረተሰቡ ደግሞ ያው ትብብሩን እያደረገላቸው ነው። ውሃ ቢጠማቸው ያጠጣቸዋል። ቁራሽ ደግሞ እንደዚሁ ደግሞ ቆርሶ ይሰጣቸዋል። ያው በህዝብ ላይ ነው አሁን ወድቀን ሁላችንም ያው እንግዲህ እያስተማርን አዎ፣ እየተደጋገፍን ነው፣ እየተማርንም እያስተማርንም ያለ በህዝበ ክርስቲያኑ ነው።
ተደጋግፎ ነው። ልጆችም አድገው እኮ ለህዝበ ክርስቲያን ነው የሚያገለግሉት።
ለህዝበ ክርስቲያኑ።
አሁን ይሄ ነገር ከሌለ አገልግሎቱ ሁሉ ይቆማል።
በጣም በጣም፣ አዎ፣ በጣም ነው።
ስለዚህ ይህን ነገር ማጠንከር ማስቀጠል ያለበት ማህበረሰቡ ነው።
ማህበረሰቡ
መሰልቸት የለበትም። እንደውም ምን ደረሱ የት ደረሱ ብሎ መጠየቅም ግድ ነው። በፊት በፊት እኮ እኛ ደጅ ላይ ቆሎ ተማሪ ለምንድን ነው መጥቶ ስሟን የማይጠራ ይባል ነበር በፊት።
የማርያምን ስም ጠርተው ነው የቆሎ ተማሪ በመሆናቸው የማርያምን ስም ጠርተው ነው የሚያልፉ። እና በዚያ በእመቤታችን ላይ ነው። ስለዚህ አማላጅ በእሷ ላይ ነው።
እውነት ነው።
ህዝቡ ስለሚያምናት እመቤታችንን ስለሚወድ ልጇንም እንግዲህ ከእናቱ እመቤታችንን በጣም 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 ስግጥ ብሎ ነው ህዝበ ክርስቲያኑ የሚወዳት። እና ስለዚህ የእሷ ስም ሲጠራ ደግሞ በጣም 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 በደስታ ደስታው እየፈነቀለው ነው ሰው ራሱ። ቁራሽ እንኳ ሲቆርስ ራሱ ያው በእሷ አይሰስትም።
አይሰስትም።
የእሷ ስም ስለተጠራ በጣም ፍቅሯን
ቤት ይባረካል።
ንብረት ንብረት እግዚአብሔር የተመሰገነ።
አሁን ቤታችሁን አሳዩ ለእግዚአብሔር ሲባል መቼም እሱ መጥቶ ቤት አያይም ማለት ቤት ያፈራውን ለደካማ ሲሰጥ፣ ለቆሎ ተማሪ ሲሰጥ ቤት ይባረካል። መልካም ነው እና ማህበረሰቡ አሁን ተባብሮ ይሄን አሁን ስናወራ ምን ነገር እንትን አለ፣ ልጆቹ በዚህ አጥር ምክንያት ቀን ሀሳባቸው መወሰድ ብቻ ሳይሆን ሌሊትም ሲማሩ ውስጣቸው አውሬ ይመጣ ልጅም ስለሆነ
ይሄ ስለሆነ ቢተባበር ጥሩ ነው። ኧረ ይጮኻሉ። ጅቡ እንዲያውም እዚህ ነው የሚያመሽ።
አሁን ያ ሲሆን እውነት ጫካ ነው ዙሪያው፣ ጫካ ነው ዙሪያው።
የዱር አራዊቱ ታግሰን ነው የምንኖር። ያው ግርማ ሌሊቱን ሰብአ አጋንንቱን ታግሰን ነው የምንኖር እና ይሄንን ምንድነው በእመቤታችን ነው።
እውነት
ያው እሷ እየጠበቀችን ነው እንጂ ምንም ነገር እዚህ አሁን ስንት አሁን ዛሬ እንግዲህ አሁን ዛሬ ቋንጃ ቆራጭ እንደዚሁ ደግሞ ደም አፍሳሽ ባለበት ሰዓት በዚህ ሰዓት ያው ሰውን ሰው በሚበላው ሰዓት እሷን አምነን ልጇንና እሷን አምነን ነው የተቀምጠነው እና ስለዚህ አሁን አሳሳቢ ቢሆንም የዱር አራዊቶች እዚህ መሰብሰቢያ ነው፣ ይሄ መሰማሪያቸው ነው። አዎ ከመሸ ጀምሮ እዚህ ነው በቃ የሚመጡት። እና ስለዚህ ገብተው አንድ ችግር ድርጊት ይፈጽሙ ማነው አደጋ ለአደጋ አዎ ለአደጋ ይከሰታል።
አንድ ሕፃን ልጅ ቢነክሱ በጣም
እና ከዚህ ሁሉ እነሱ ለመከባከብ ልጆቻችንን ተንከባከቡ፣ ልጆቻችንን እንከባከቡ አገልግሎት እንዲሰጡ ወደፊት ነው እንግዲህ ተተኪ ናቸው። የዛሬ አበባዎች የነገ ፍሬዎች ናቸው ብለን አሁን ያው ዛሬ ጥረት የምናደርግ እኛም እያስተማር እነሱም እየተማሩ ያሉና እንዳይጠፋ አሰረ ፍኖት ይሄ ዜማ ማለት ነው የቤተ ክርስቲያን ስርዓቷ፣ ባህሏ፣ ወጓ እንዳይጠፋ ቤተ ክርስቲያን እንዳትዘጋ ዘወትር እንድትመችም እንዲያገለግሏት ቤተክርስቲያን ካህናት እንዲያገለግሏት እንድትገለገል ጌታም ደግሞ እናቱም ደግሞ እመቤታችን እንድትመሰገን ብለን ነው ይሄ ሁሉ ጌታ እና ነገ ቄሱ ቆሞሱ ከዚህ ወጥቶ ነው ጳጳሱ የውተዚተ ጉባኤ ነው የሚወጣ። መቼም ይህችን ጉባኤ ያላያት በቤተ ጉባኤ ያልተማረ ጳጳስም ይሁን ቆሞስም ይሁን ኤጲስቆጶስም ይሁን ቄስም ይሁን ዲያቆንም ይሁን ከዚሁ የወጣ ምንጭ ነው እና ይሄ ምንጩ እንዳይደርቅብን ጨርሳችሁ ጋር ምንጩ አይደርቅብን።
ከዚህ ነው ምንጯ ናት ይቺ እንዳይደርቅ እውነት አይ ግድ መንከባከብ አለብን። የአጥር ግዴታ መታጠር አለበት። ወላጆች፣ በሌላም ቦታ ያሉ ሰዎች፣ የትኛውም ሰው ለዚህ ጉዳይ ተግቶ መስራት መቻል አለበት ማለት ነው።
ረሃብሰ ኢሰሚዐ ቃለ እግዚአብሔር የሚል ነገር አለ። ረሃብ ማለት ቃለ እግዚአብሔር አለመስማት ነው። አዎ እንጂ የሰው ልጅ እውነቴን ነው ጎጃም ርሽሽ ነው። ሰውም የሚበላው የሚጠጣው አያጣም። ግን እኛን አሁን የጎደለ ምንድን ነው? አይምሮ ነው፣ እውቀት በጣም ይጎድላል። እና ስለዚህ ረሃብሰ ኢሰሚዐ ቃለ እግዚአብሔር አለ። ስለዚህ የድንቁርና ደግሞ መጥፋት አለበት። እውቀት እንዲሰፋ ነው አሁን እኛ ሀሳባችን፣ እውቀት ይስፋ። ነገ ለዲቁና ዲቁና ያመጣሉ፣ ቀጥለው ቅስና ያመጣሉ እያሉ ቆሞስ፣ ከዚያ ደግሞ ኤጲስቆጶስነት፣ ከዚያ ደግሞ ወደ ጳጳስነት ይሄዳሉ ማለት ነው። እና ስለዚህ የሰው ድሃ አትሁንብን ብለን ነው ሀገራችን አሁን አዎ እንደዚያ እንዳትሆንብን ጥሩ ጥሩ ሰዎች ደግሞ አዎ ጥሩ ጥሩ ሰዎች ደግሞ አሉባት። ጎጃም የተቀደሰች ሀገር ናት። ደጋጎችን ብዙዎችን እውነቴን ነው የፈጠረች ናት። ስለዚህ አሁን ቢሆን ይሄ እንዳይጠፋብን ነው፣ አይጥፋብን ነው።
እውነት ነው።
እውነቴን ነው።
ምስክር አያሳጣም።
አሜን አሜን አሜን።
ለድጎም ለጾመ ምስክር አያሳጣም ነው።
እሱ ነው እሱ ነው።
እስኪ አሁን ደግሞ የሚጎለው ነገር አሁን ምንድን ነው? እንደው ከመጽሐፍም አንጻር ሌላም
ጾመ ድጓና ድጓ ነው እንግዲህ ለጊዜው ሁለት ድጓና ማስተማሪያ ሶስት ጾመ ድጓ አዎ አጫበ ቤተክርስቲያን የምትባል ማስመስከሪያው አገር እዚያ ነበረች እና የድጓ ማስመስከሪያ እና እዚያ ሲኖሩ 300 መነኮሳት ነበሩ የሚማሩ።
የሚያስፈልግ።
እንደገና ደግሞ 12 ድጓ 12 ድጓ አትሮንስ 24 ደግሞ ድጓ ነው 12 ድጓ 24 አትሮንስ ነበረባት ይላል። እና እዚሁ ድጓው ላይ ነው ያለ። እንደዚህ አድርገው ነበረ ትምህርት የሚሰጥባት ያለ። አሁን ቢሆን እስቲ እንዴት እንዴት ለምን ይጠፋል? እንዴት እንዴት እንዲሁ ለመሆኑ እንዴት ይጠፋል? የሀገራችን ቃል እግዚአብሔር እንዴት እንዴት ይጠፋል? አባቶቻችን ያቆዩ ቅርሱ እንዴት ይጠፋል? ስለዚህ ብለን ነው አሁን ዛሬ አስተማሪ ሆነን ነው የጌታ ልዑክ ሆነን እነዚህ ነው። ስለዚህ አሁን ይሄ እነዚህ ናቸው የሚጎሉ። ሌላም ደግሞ እንደዚህ የሚበሉበት የሚጠጡባት መጠጫ ምናምን ነገር ቁራሿን ደግሞ ያገኙት ያቺ ፍርፋሯን እንደ ትሪ ነገር እንደ ዳታ ማለት ትሪ እንደ ሰርቪስ ነው የተገኘውን ነገር
የእህል ማቅረቢያ
ማቅረቢያ ማለት ነው። መብያ
ወንበሮች
ወንበሮች ደግሞ አግዳሚ ወንበሮች ደግሞ የሚገኙ እነሱ የተወሰኑ በቃ የተሻለ ነገር ማድረግ ነው። ሌላ ምንም ነገር የለም።
አሁን ጾመ ድጓዎች አንድ ሶስት ጾመ ድጓ ድጓም እና አትሮንስ ያስፈልጋቸዋል። ከብረት የተሰራ
ሁለት እኛ ያለ አሁን ግን ለጊዜው ሁለት የድጓ ከፍ ከፍ ያሉ የአትሮንስ የብረት አትሮንሱ እንደገና ደግሞ የጾመ ድጓ ደግሞ የሶስት ጾመ ድጓ ሶስት እንደዚህ ነው። ጥርጥር እንደዚህ ያለ
ያቺ እንጨት ናት።
እንጨት ናት። ስለዚህ እንደዚያ ነው። ይሄን አድርገን አትሮንስ ማለት ደግሞ እመቤታችን ናት። አትሮንሰ ሰሎሞን አንቲ ይላታል እመቤታችን። ስለዚህ ይሄን አድርገን በዚህ ያው እንግዲህ መቼም ይቀጥላል። ወደፊት ደግሞ ቀስ እያለ ደግሞ እየተባዛ እየጨመረ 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 እየቀጠለ ይሄዳል።
ሰው መልካም ሰው ሞልቷል። ቀና የሆነ ሰው ሞልቷል።
በዚህ ሙከራ ነው።
ሶስት ጾመ ድጓ እንበል እንጂ ከዛ ያለፈ ሊሆን ይችላል። አራት አምስትም ሊገዛ ይችላል። አሁን አንዱ እኔ እንደው አምስት ጾመ ድጓ ገዛለሁ ቢልስ ምኑ ይታወቃል? አዎ አንድ ገዛለሁ ሊል ይችላል። እኛ መጽሐፉን ገዝቶ ይላኩልን
በፈቃድ በውድ እንጂ በግድም አይደለም። በውድ ነው። አቅም ያለው ለነፍሱ የምግብ የነፍስ ምግብ ናት። አይደል? የነፍስ ምግብ ነው። አዎ የስጋ ምግብም አላጣንም፣ የነፍስ ምግብ ነው። እና ስለዚህ ከምግቡ እንድንመገብ ነው አይደለም? እንደ ሳር እንድንነጨው፣ እንደ ውሃ እንድንጎነጨው ነው የፈለግነው። ቃለ እግዚአብሔርን ማለት ነው። አዎ የፈለግነው ይሄን ነው ማለት እንደ ልብስ ለብሼው እንደ ብሎ ነበር ሊቁ። እንደ ልብስ ለብሼው፣ እንደ እንጀራ በልቼው፣ እንደ ውሃ ጠጥቼው ሞት ብሎ ነው የጸለየው። ስለዚህ አሁን ተማሪው ተምረው ነገ ደግሞ እንዲተኩ በአባቶች ፈቆና እንዲተኩልን ነው፣ እንዳይጠፋ ነው። ባህሉ ሁሉ የሀገራችን እንዳይጠፋብን ብለን ነው። እና እግዚአብሔር እንግዲህ ከእኛ ጋር ይሁን። ልዑል እግዚአብሔር እንግዲህ ከእናንተ ጋር ይሁን። እሷ ትጨመርበት። የጭንቅ አማላጅት፣ የጽርሐ አርያም ንግሥት፣ የበላይነህ እመቤት፣ የዘርዓ ያዕቆብ እመቤት ጥሩ እመቤት ናት። መቼም እናታችን መቼም እውነቴን ነው እዚያ ብቻ እንመካባታለን።
እሷ ምን
መመኪያችን ናት እና ትርዳን ትርዳን። ይህን የጀመርነውን ነገር ለፍጻሜ ታብቃልን ታብቃልን። እናንተንም እግዚአብሔር ከእናንተ ጋር ይሁንና ይህን የጀመራችሁትን ነገር ያስፈጽምልን፣ በደህና በሰላም ያስፈጽምልን። ያው በሱባኤው ያመጣቻችሁ እመቤታችን በፈቃዷ ነው።
አሁን እኛ የለንም፣ ለሰዎች እናደርሳለን።
እሷ ትሙላበት፣ እሷ ትሙላበት።
መልካም ሀሳብ መልካም ልብ ያላቸው ሰዎች ሞልተዋል። እነሱ በሚችሉት ልክ ፈቃዳቸው የሆነውን ነገር ያበረክታሉ። ሀሳቡን
በተቻላችሁ
በሚሆነው ነገር እንደዛ ለማድረግ እንሞክራለን።
በእመቤታችን ስም በእመቤታችን
እኛ በስመ አብ ዩቲዩብ ቻናል እንለቀዋለን። ያየ ሰው ሁሉ ያንን ወደኛ የሚመጣውን ይዘን እንመጣለን። በጋራ እየተጋገዝን አሰብነው ሀሳብ ሁሉ የሚሳካ ነገር ለማድረግ እንሞክራለን። እሱ ይሙላበት፣ እሷ ትሙላበት እመቤታችን። እስኪ አሁን ወደ ጾመ ድጓው ወደ ድጓው እንሂድና ትንሽ ዜማዎችን ሰምተን የቅዳሴ ሰዓትም እንዳንሆን ይዝባችሁ።
ሀሳባችሁን
እሺ፣ ስምህን አስተዋውቀንና እስኪ አንዳንድ ነገር እናውራ። ስነ ሞገስ፣ ስነ ሞገስ። እሺ፣ ስነ ሞገስ፣ ዛሬ ያገኘን እንግዲህ በየኔታ ምስክር እግር ስር ቁጭ ብለህ ስትማር ነው ያገኘን አይደል? ምንድን ነው እየተማርክ የነበረው? ጾመ ድጓ ነው። ዜማ ስጭ ነበር። ሌላ ብዙ ተማሪዎች አሉ ጾመ ድጓ የሚማሩ? ሁሎችም ጾመ ድጓ ነው የሚማሩ?
የሚማሩ አብዛኞቹ
ስለዚህ አሁን እኛ ቅድም ስናወራቸው መምህሩ መጽሐፍ አንሰዋል። አንድ መጽሐፍ ብቻ ነው ያለው ጾመ ድጓ።
ያው በዚህ ጾመ ድጓ በጣም እጥረት አለ። አንዱ ሲጠፋ በአንዱ ወይም በአንዱ መጽሐፍ ሶስት ሆነን ሁለት ሆነን እንደዚህ የመጽሐፍ እጥረት አለ። ስለዚህ እንግዲህ እኛ የሚያግዘን ይህን ነገር የሚያደርግልን ደግሞ እኛን አይደለም ኢየሱስ ክርስቶስን ነው የሚያግዘው። ቤተ ክርስቲያን እንዳትዘጋ የሚፈልግ ትውልድ ካለ እውነት መቼም ራስን ከፍ ከፍ ማድረግ ካልሆነ እኛ ከሌለን እኛም ከኛ በታችን ያሉ ሕፃናት ከሌሉ ካልተማሩ እጥረት በዚህ እጥረት ከሆነ ወደፊትም ስጋት ላይ ስለሚሆን የሚያግዘን እንወዳለን።
እውነት ነው።
እናንተ ትምህርት ላይ ስለሆናችሁ ሰርታችሁ የምታገኙት ገንዘብም ስለሌለ ቤተሰብ እንደው ለመማሪያ ብሎ ቤተሰብን ያስቸግራችሁ ይሆናል መጽሐፍ የሚገዙላችሁ እንጂ በትምህርት ቤቱ በኩል እንደ ሌሎች ተቋማት በጀት ተበጅቶለት ይሄ material ይሟላ የሚባልበት ሁኔታ ስለሌለ ቀና ልብ ያላቸው ማህበረሰብ ውስጥ ያሉ ሰዎች ናቸው መደረግ ያለበትን ነገር ማድረግ ያለባቸው። መጽሐፍት ማሟላት አለባቸው። እየመጡ ደግሞ እያዩ፣ ጉባኤውን እያዩ የሚጎለውን ነገር በመፈተሽ ያንን ነገር ለማሟላት መሯሯጥም ሆነ መድከም ያለበት ማህበረሰቡ ነው ባይ አይደል? በአንድ በኩል ሁላችንም እንደዚህ አይነት ሀሳብ አለ። ስለዚህ ተማሪዎቹ ቢያንስ ጾመ ድጓ የሚማረው 10 እና ከዛ በላይ ከሆነ በሁለትና በሶስት ጾመ ድጓ እነዚህን 10 ልጆች ለማስተማር የግድ ተራ መጠበቅ ይጠይቃል። ምክንያቱም መምህሩ ልጆች የሚጮሁትን ዜማ ሰምቶ ለማስተካከል በየራሳቸው ዘርፍ ቢሆን በጣም የተሻለ ነው ማለት ነው። ስለዚህ መጽሐፎችን የሚገዙ ሰዎችን ብናገኝ ያው በስመ አብ ቻናል በኩል ጥያቄ እያቀረብን ያለ ነው። መልካም ልብ ያላቸው፣ ቀና ልብ ያላቸው፣ ይሄ እንግዲህ ለቤተ ክርስቲያናችን ትልቁ መነሻው ምንጩ ይሄ ነው። ሰው ፓትርያርክ ድረስ እንዲደርስ ከዚሁ ሀግዝ ለግዕዝ ብሎ ሀግዙ ከይ ብሎ ተምሮ ነው፣ ፊደል ቆጥሮ ነው አይደለ? ይሄ መንገድ ነው። በዚህ መንገድ ሳይሄድ መቼም ዝም ብሎ ከመንገድ ላይ እከሌ መልካም ሰው ነው ተብሎ የሚሾምበት ሁኔታ ስላልሆነ ዋናው መነሻው መሰረቱ ምንጩ የቆሎ ትምህርት ቤት ከታች ያለው የዜማ ትምህርት ቤት ስለሆነ ይህንን ነገር ደግሞ ማጠንከርና ማገዝ አስፈላጊ ነው ብለን ስለምናምን ነው እኛም ዛሬ ወደ እናንተ መጥተን እናንተ ልናገኝ የቻልንበት ምክንያት ማለት ነው። ሌላ የሚቸግራችሁ ነገር ምንድን ነው? እናንተ ለመማር ከመጽሐፍት ውጭ?
እኛ ለመማር በተለይ አሁን ሌሊትም የድምፀ አራዊትን መቼም ታግሰን እዚህ ላይ ስንቀመጥ እንደዚህ ብዙ ነገር ደርሷል። እንደዚህ መኝታ እንደዚህ የለንም። ሲያቃብ ዘንድ እንደዚህ አይነት በጣም ኮቸሮ እንደዛ እንደዚህ የሚያግዘን እንፈልጋለን። እንደው በተቻለው አቅም መጥቶ መቼም ብዙ አይነት የሚታገዙ አሉና መጽሐፍት ባለፈ አልባሳት ነገር እንደዚህ ካሉ አንዳንድ እንደዚህ አዘን ለተማሪ እንደዚህ ማህበረ ቅዱሳን ብዙ ካሉ እነሱ ቢያግዙን ጥሩ ነው። ምክንያቱም ነገር ስላለ ለዚህ ነገር
ሌሊት ተነስታችሁ ነው የምትማሩት?
ሌሊት ተነስተን።
እና ደግሞ ያጥሩ በየቦታው ተራሮች ስለሆነ አራዊት ወደዚህ ሲጠጉ ድምፃቸውንም ስትሰሙ ያው ከትምህርቱ ሀሳብ ይልቅ ወደ እነሱ የመወሰድ ስላለ ትምህርቱን የመቀበልም እንትን አይኖርም። ህፃናት ብዛት ስላሉ ይደነግጣሉ፣ ይፈራሉ። በዛ ሁኔታ ለመማር አስቸጋሪ ነው።
አስቸጋሪ ነው። የጥራት ነገር እንደዚህ ያሳሳቢ ነው። በጣም ሁላችንም እንደዚህ ወድቋል፣ እንደምታዩት ነው። የዚህ ሁሉ ከተቻለ የሚያግዛችሁ እጃችሁን ብትዘረጉልን ጥሩ ነገር ነው።
መልካም ነው። በቃ እኛም እንግዲህ ለሰዎች እናደርሳለን። መልካም ልብ ያላቸው ሰዎች ሞልተዋል። ካላቸው ነገር ላይ የሆነ ነገር ማድረግ አይቸግራቸውም ብለን እናምናለን። እስካሁንም ብዙ ነገር እያደረጉ ስለሆነ ማድረግ የተሰጣቸው ጸጋ የተሰጣቸው፣ የመስጠት ጸጋ የተሰጣቸው ብዙ ሰዎች አሉ። እነሱን ሰዎች በማነጋገር መደረግ ያለበትን ሰው መቼም 50 ሎሚ ለ50 ሰው ሽቶ ለአንድ ሰው ሸክሙ ነው የሚባል ነገር አለ። ሰው የሚችለውን ያክል ነው በአቅሙ ልክ፣ ግዴታ የለውም። በፍላጎት ቢያደርግ ይሄ ነገር ደግሞ ነገ የተሻለ ሆኖ ከዚህ ትምህርት ቤት ውስጥ እኮ የሆነ ሰው ሊወጣ ይችላል፣ አይታወቅም። የሚጠቅም ሰው አለ። ስለዚህ ይህንን ነገር በማገዝ ለራሳችን ስንል ነው፣ ለማንም ብለን የምናደርገው ሳይሆን ለራሳችን፣ ለቤተክርስቲያናችን። እኛም ቤተክርስቲያን ሄደን እንገለገላለን። እዛ የምናየው አገልግሎት፣ የምናገኘው አገልግሎት በረከቱ ለእኛ ስለሚተርፈን ለበረከቱም ሲባል የግድ ነው ይህን ነገር ለማድረግ እንግዲህ እንሞክራለን። እናንተም በርቱ፣ አይዟችሁ፣ ጠንክሩ። ቅድም ከየኔታ ጋር የተወሰነ አውርተናል። የእናንተንም ሀሳብ እንግዲህ እናገኝ ብለን ነው። ይሄ ደግሞ ተመሳሳይ ነው ሀሳቡ። እሱን ነገር አስተካክለን እንግዲህ ወደፊት ደግሞ ደግመን እንገናኛለን በአንድ ጉባኤ። የምንችለውን ያክል በስመ አብ ቻናል በኩል ለማህበረሰቡ ተደራሽ እናደርጋለን። ማህበረሰቡ ደግሞ ይህን እያየ እየሰማ አይ እኔ በበኩሌ ድርሻ እወጣለሁ በማለት ከትንሿ ነገር እስከ ትልቅ ነገር ድረስ እንዲያሟሉ እንሞክራለን። እንግዲህ እግዚአብሔር ያለው ነው የሚሆነው። እሱን ነገር ለማድረግ እንሞክራለን። በርቱ፣ አይዟችሁ፣ ጠንክሩ፣ አይዟችሁ። እሺ፣ እሺ፣ እሺ።
ስላገኘሁት ደስ ብሎኛል። ስሞትን ያስተዋውቁና እስኪ ወደ ፕሮግራሙ።
እሺ፣ ስለመጣችሁ ደስ ብሎኛል። ልቅናው እንግዲህ ይባላለሁ።
እየተማሩ ነው እያስተማሩ ነው?
እየተማርኩ ነው።
እየተማሩ ነው። ምንድን ነው የሚማሩት?
ጾመ ድጓ እየተማርኩ።
ጾመ ድጓ ደስ ይላል በጣም። እኛም ጉባኤውን በጣም ውስጡን በደንብ አይተነዋል። ሌሎቹን ለማጋራት እየሞከርን ነው። በርካታ የጎደሉ ነገሮች እንዳሉ ከመምህሮችም ከተማሪዎችም ሰምተናል፣ እያየንም ስለነበረ እና ምናልባት ያልተዳሰሱ ያልታዩ ነገሮች አሉ የሚባሉትን እንዲገልጹልን አሁን ጥሩን አይተናል። ተማሪዎች መብያ የላቸውም፣ ማብሰያ የላቸውም፣ ምኝታም የላቸውም። ያን ያህል ነው። አልባሳት ብርድም ክረምትም ስለሆነ የላቸውም። ብዙ ያልተሟሉ ነገሮች አሉ። መጽሐፍት ይጎላሉ፣ ጾመ ድጓዎች፣ ድጓዎች ይጎላሉ። ዳዊትም ብዙም የለም፣ መቀመጫ ወንበሮችም የሉም። እዚህ ጉባኤም ስትማሩ እንደዚህ ጭቃ ቦታ ላይ ነው። ይሄ ነገር ብዙ ጉድለት አለ። ስለዚህ እንደው ምን ምን ቢሟላ ይሻላል ለተማሪዎች? ተማሪዎች አስፈላጊነታቸው ምን ድረስ ነው? ያው ይታወቃል እንግዲህ የዜማ ቤት የትኛውም እስከ ፓትርያርክ ያሉትም ቢሆን በዚህ ስራ አልፎ ስለሆነ እዛ ትልቅ ደረጃ የሚደርሱ አስፈላጊ ናቸው። በእርግጥ ስል ይሄ ነገር ተጠናክሮ መቀጠል እንዳለበት ይገባናል። እንደው ምን ቢደረግ ይሻላል? መሟላት ያለበት
እንግዲህ ስለተሰጠኝ እድል አመሰግናለሁ። እናንተም እዚህ መጣችሁ ይህን interview በማድረጋችሁ ደስ ብሎናል። እንግዲህ ዋናው ትልቁ ነገር መጀመሪያ ወደ ላይ ለመሄድ ከታች መስራት ነው። ስለዚህ ተማሪ ላይ ከተሰራ ከተማሪ ካህን ይገኛል፣ ከተማሪ መምህር ይገኛል፣ ከተማሪ ጳጳስ ይገኛል። ማንኛውም ነገር የሚገኘው ከተማሪ ነው እና መስራት የሚገባ ተማሪ ላይ ነው። አሁን እንዳያችሁት የተማሪ ቤቱ እንግዲህ ምንም ነገር የለውም። በአሁኑ ሰዓት አጥር የለውም። የሚተኙበትም የተማሪዎችን ገብታችሁ ብታዩት ምንም የለም። እሳ መሬት ላይ ነው ኮሸኮሻ አጥፈው የሚተኙ። የሚመገቡትም ያቺ ቁራሽ የተለመደች ነው። አሁን እንደምታውቁት ችግር ነው ጊዜው። ስለዚህ ይሄንን ነገር የሚያሟላ ሰው ቢኖር ቢረዳ፣ አጥሩም እንደምታዩት አውሬ ያለ በዚህ እንደምታዩት በጣም አስቸጋሪ ነው። ህፃናቶች ነው የሚማሩ። ስለዚህ በዚህ በኩል ወደታች ያለው ጫካም ስለሆነ ይሄን ነገር በአጥር ቢታጠርልን፣ ቆርቆሮ ቢታጠር ለተማሪዎችም ጥሩ ነው፣ ለእኛም። እንደገና ደግሞ ለተማሪዎች የሚያስፈልጋቸውን ልብስ የለም። አሁን ተማሪዎች እንደምታውቋቸው አሁን ይኸው እንደምታዩት እዚህ ህፃናቶች በሙሉ የሚለብሱት የለም፣ የሚበሉትም የለም። ጥሬ ጥሬ ጥራጥሬ ነገር ቢገኝ መልካም ነው። ሁለተኛ ነገር መጽሐፍም አሁን ይኸው ቅድም ተነግሯል፣ የለም። አሁን ለዚህ ለጉባኤው ይሄ ነው የሚባል መጽሐፍ አንድ መጽሐፍ የለውም። አሁን ለዚህ ጉባኤ ራሳችን የገዛ ነውና ራሳችን የያዝነው ብቻ ነው እንጂ ሌላ አንድም ሰው የሰጠን የለም። ይሄም ደግሞ በቂ አይደለም። ዳዊትም የለም አሁን ህፃናቶች የሚማሩበት፣ ጾመ ድጓም የለም። የድጓ ተማሪም አለ፣ ድጓ የሚማርበትም የለም የድጓ መማሪያ። ስለዚህ ይሄ ሁላ ቢሟላ መልካም ነው ብዬ።
አሁን ጉባኤው የራሱ የሆነ ምንም ነገር የለውም።
ምንም አንድ
አሁን ተማሪዎች ሻል ሻል ያሉ ተማሪዎች የራሳቸው ጾመ ድጓ ሲደርሱ ገዝተው ነው እየተዋዋሱ ነው። ቅድም እንዳለኝ አንድ ወንድሜ 10 በላይ የሚደርሱ የጾመ ድጓ ተማሪዎች አሉ።
ከዚያ በላይ ናቸው። ከ10 በላይ ናቸው።
እነዚህ ለመማር ገና ወረፋ ይዘው ተራ ይዘው ነው።
ብዙ ነው።
ይሄ ደግሞ ጊዜያቸውን ሁሉ ነገር እየገደለባቸው ስለዚህ መጽሐፍ መገዛት ያለበት ለተቋሙ ነው፣ ለትምህርት ቤቱ ለጉባኤው መጽሐፍ ተገዝቶ መቀመጥ መቻል አለበት።
በጣም።
የመጽሐፍ መደርደሪያ ሸልፎች ያስፈልጋሉ። ስለዚህ ተማሪዎች እዛ ላይ ሲደርሱ አውጥተው ከዛ መማር መቻል አለባቸው። ስለዚህ መጽሐፍቶች አስፈላጊ ናቸው፣ አትሮንሶች አስፈላጊ ናቸው ብለውናል ቅድም። ስለዚህ ውሃና መብራት አለ።
እሱ እንግዲህ የቤተ ክርስቲያኑ አለ። ከቤተ ክርስቲያኑ ላይ ነው እየተጠቀሙ ያሉ፣ ለጉባኤው የለውም። በተወሰነ ቤተ ክርስቲያኑ ላይ ነው እየተጠቀሙ ያሉ እንጂ በጉባኤው በራሱ ስም ውሃ መብራትም የለውም። ዞሮ አሁን እንዳልኳችሁ ከመጀመር ለማስረዳት ተሞከረው መጽሐፍ አሁን በዋናነት የጾመ ድጓው ነገር እውነት ነው። በቃ አሁን ይሄ ሰው ተማሪ እየተዋሰ ነው የሚማር እንጂ የለውም የራሱ። ስለዚህ ይሄ በፍጥነት ቢደረግ፣ ተማሪ ላይ ስራ ቢሰራ፣ ተማሪዎች በእንክብካቤ ቢያዙ፣ ተተኪ ማለት ተማሪ ነው እና ደግሞ ይህች ቅድስት ቤተክርስቲያን ተማሪ ከሌላት ምንም መሆን አይቻልም። ስለዚህ ወደፊት ቤተክርስቲያኑን ለማስቀጠል እንግዲህ እንደምታውቁት እዚህ ሁሉ ነገር አለ። ድጓ የሚማር አለ፣ ቅዳሴ የሚማር አለ፣ ጾመ ድጓ የሚማር፣ ዜማ የሚማር አለ። ሁላችንም በአይነት እየተማርን ያለን የምንፈልገውን ያክል። ስለዚህ ይህንን ለማሳካት ተማሪዎች በእንክብካቤ መያዝ አለባቸው። ዛሬ እንደምታውቁት ችግር ነው። ተተቸገረ ተማሪ ይበተናል፣ የሚበላው ካጣ ይቸገራል። ስለዚህ ይሄ ቢሟላ ለተማሪዎች በጣም አስፈላጊ ነው። መጀመሪያ መጠለያቸው፣ በቃ ሶስት መሰረታዊ ፍላጎት ለሰው ልጅ ያስፈልጋል። መጠለያ፣ ልብስና ምግብ። እነዚህ ካልተሟሉ የሰው ልጅ ከንቱ ነው ይባላል። ስለዚህ አሁንም ለተማሪዎች ምንም ነገር የለም። እንደምታውቁት በጉባኤው ስም አንድ ይሄ ነው የሚባል ነገር የለም። እኒወጣሉ፣ ቁራሽ ታገኙ ይለምናሉ። ያችን ቀምሰው እንትን ይላሉ።
በራሳቸው ጥረት ነው።
በራስ ጥረት ነው። አንድ የሚደግፍም ምንም ነገር የለም። እንደምታየው ክፍት ነው። ይሄ አጥሩ አሁን በዚህ ቀጥሎ ያለው ሁሉ ይሄ ምንም ነገር በዚህ ምንም የለም። በቃ እኛም እዚሁ ጭቃ ላይ ነው እየተማርን ያለን። እኛ እንግዲህ በዚህ እውቀቱን ፈልገን ነው የመጣን እኛም እዚህ። ስለዚህ ይሄ ደግሞ የቅዱስ ያሬድ ዜማ ነው። በጣም የሚፈለግ እውቀት ነው። ይሄን ደግሞ ተተኪ ሲቀበለው መልካም ነው እና ዛሬ ላይ ያሉት ሲያልፉ ቀጣይ ትውልድ ያስፈልጋል። እዚህ ቀጣይ ትውልድ ላይ ተማሪው ላይ መስራት አለብን ብለን ሁላችንም እናምናለን። እናንተንም እግዚአብሔር ይስጥልን ነው የምንለው።
በጣም ከሞላ ጎደል ብዙ ነገሮችን አውርተናል፣ ተነጋግረናል፣ አይተነዋል። ብዙ ቀና ልብ ያላቸው ኢትዮጵያውያን አሉ። በሀገር ውስጥም በውጭም ያሉ ብዙዎች አሉ። ይደግፋሉ፣ ያግዛሉ ብለን እናምናለን። ሌላም ቦታ እየተሰራበት እየተደረገ ነው ያለው። አንዳንድ ቦታዎች ላይ ደሞዝ የሚከፈላቸው አስነጋሪዎች፣ እንደዚህ አስቆጣሪዎች ምኖች አሉ ሌላ ቦታ ላይ። ስለዚህ እዚህ ጉባኤ ላይ እንደው በዛ ደረጃም ባይሆን መሟላት ያለባቸው መጽሐፍቶችን ማሟላት፣ አትሮንሶችን ማሟላት፣ የመጽሐፍ ማስቀመጫ መደርደሪያዎችን፣ ለተማሪዎች መኝታ ምንጣፍና አልባሳት እሱን ነገር ለማሟላት የአካባቢው ሰው አያንስም፣ ማድረግ ይችላል። ከዛ ውጭ ደግሞ ሚዲያ ጋር ያሉ ሰዎችም እንደዚሁ ማድረግ የሚችሉትን የጋራ account እንለጥፋለን ባንክ። በዛ መሰረት ገንዘብ ወደ ተደራረገ አጥሩም የሚታጠርበትን class ኦችም ትንሽ ናቸው፣ አይተናቸዋል። ተማሪው አሁን እየጨመረ ሲሄድ ቁጥሩ አናሳ ስለሚሆንበት ለመኝታም ቦታ ስለማይገኝ የተወሰኑ class ኦችን መጨመር ስላለባቸው እሱን በቅርበት እየተገናኘን እየተነጋገርን ለማስተካከል እንሞክራለን። እናንተም በርቱ፣ አይዟችሁ። እንግዲህ ብዙ ቀና ልብ ያላቸው ሰዎች ስላሉ ለእነሱ እናደርሳለን። በእነሱ በኩል የሚሟላውን ነገር ለማሟላት እንሞክራለን።
አዎ፣ እሳቸውም አሁን የዚህ የደብሩ መምህር ዋናው የድጎ መምህርም አሉ፣ መርጌታ ዋዝ ይባላሉ። አሁን እነዚህ የአብነት መምህራኖች በቂ ክፍያ ታገኙ ለማስተማር ዝግጁ ናቸው። ምክንያቱም አሁን እኛም እየተንኮለኮልን ያለን ድጓ ለመማር ነው፣ ወደ ላይ እንትን እያልን ያለን። ስለዚህ እኛም አሁን ወደ ድጓ ስንገባ የአብነት መምህራኖች በቂ ክፍያ በቂ ጥቅም ታላገኙ ይፈልሱብናል። ሲፈልሱ በቃ ተተኪ ትውልድ እናጣለን እና የአብነት መምህራኖችም ከቦታቸው እንዳይለቁ ቦታ እንዳይፈታ ብዙ ደጋግ ኢትዮጵያውያኖች አሉ፣ በውጭም በሀገር ውስጥም። እነዚህ ኢትዮጵያውያኖች እጃቸውን በመዘርጋት እነዚህ የአብነት መምህራኖች የዜማ ሊሆን ይችላል፣ የድጓ ሊሆን ይችላል፣ የቅዳሴ ሊሆን ይችላል፣ የአቋቋም የቅኔ ሊሆን ይችላል። ማንኛውም አይነት የአብነት መምህር የሆነ ሰው ሁሉ እንዳይፈልስ በቃ ብትንከባከቡልን፣ ብዙ ኢትዮጵያውያኖች አሉ፣ ለእነሱ ብታስተላልፉልንና እጃቸውን ቢዘረጉ። ብዙ የአብነት መምህራኖች እየተሰደዱ እየለቀቁ ጉባኤው እየተፈታ ብዙ ጉባኤ አሁን የተፈታ ለዚህ ነው። ምክንያቱም በቂ ጥቅም ስለሌለ በቃ ሰዎችም ብዙ ጸጸት አሉ። የሚያስተምሩ ሰዎችም ዘመናዊ ብትማር እኮ እንዲህ አይነት ገቢ ታገኝ ነበር። ምክንያቱም የቆሎ ትምህርት ቤት ስለሆነ ይሄ ትንሽ ገቢ ስለማታገኝ አሁን መጀመሪያም ለምን ትማራለህ፣ በኋላም ደግሞ ብዙ ክፍያም የለውም የሚባል ሁላ ስላለ ይሄ የአብነት መምህራኖች ላይ እና እንዲህ አይነት ከፍተኛ ጥቅም ያለበት ቢሆን የአብነት መምህራን ከቦታውም አይነሱም። ተማሪውን ለመማር ዝግጁ ነው። አሁን ብዙ ነው ያለ እዚህ አሁን ከ100 በላይ የሚቋረ በጣም ከፍተኛ ነው እዚህ ያለው። እውነቴ ነው። 150 ከዛ በላይ ተማሪ ያለ አሁን ስለተበታተነ ነው እንጂ ብዙ ተማሪ አለ። በቃ ህፃናትም አዋቂም ስላለ ያው እኛም እንግዲህ በዚህ እድሜያችን አሁን እንግዲህ ይችን ድጎይትን ደግሞ እንሞክር ብለን እየለፋን ነው እንግዲህ።
አይ መልካም ነው።
እና እናንተንም እግዚአብሔር ይስጥልን የምንል ጉባኤያችንን ደግሞ እንድትንከባከቡልን አደራ። ብዙ ደጋግ ኢትዮጵያውያን በውጭም በውጭም ያሉት እጃቸው እንዲዘረጉልን በእግዚአብሔር ስም በድንግል ማርያም ስም ነው።
እኛ እንግዲህ ሀሳቡን share እናደርጋለን ለሰዎቹ። ያው እንግዲህ መልካም አስተሳሰብ ያለው ሰው ሞልቷል። ወደዚህ በመምጣት ጉባኤውን መጎብኘት ይችላሉ። መምጣት የማይችሉ ከሆነ ደግሞ የጋራ account አለ። በዛ account መሰረት የሚችሉትን ያክል ከትንሿ ሳንቲም ጀምሮ ድጋፍ በማድረግ ጉባኤውን ማጠንከር ይቻላል። እንግዲህ እግዚአብሔር ይሙላበት፣ እመብርሃን እሷ ትጨመርበትና ፍጻሜውን አይተን ደግሞ እንግዲህ ለመደሰት ያብቃን። በድጋሚ እናገኛቸዋለን ብለን እናስባለን። እንግዲህ ለዛሬ የነበረን ቆይታ በጣም እናመሰግናለን። በቃ
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ በሰላም ያገናኘን።
አሜን። ማድረግ ያለብንን ነገር በምንችለው ልክ ይብዛም ይነስም ትንሽ ድጋፍ ማድረግ ስላለብን ለዚህ ቀና አስተሳሰብ ያላችሁ ሰዎች፣ መንፈሳዊ ቅናት ያላችሁ ሰዎች፣ በጎ ልብ ያላችሁ ሰዎች ይህንን ነገር ድጋፍ እንድታደርጉ በቤተ ክርስቲያኗ ስም በትምህርት ቤቱ ስም በስማ በለው ዩቲዩብ ቻናል አማካኝነት ወደ እናንተ ጥሪ እናቀርባለን ማለት ነው። ጥሪያችንን ተቀብላችሁ ደግሞ የበኩላችሁን ድርሻ እንድትወጡ አሁንም በወላዲተ አምላክ ስም በድጋሚ መልእክቱን እያስተላለፍን እንገኛለን።